የኮተቤዋ እረኛ ነገር ወይ ታምር የማያስብለው የለም ተባልኩ። በእርግጥም እኔም ካለችበት ስደርስ የእረኛዋ ሁኔታ አስገርሞኛል፣ አስደንቆኛል። በአዲስ አበባ ኮተቤ መጠለያ ተብሎ ከሚጠራው ሰፈር የምትገኘውና አጠር ቀላ ያለችው ትጉህ የበጎች እረኛ ሴት ሆና ሳለ በመንገዷ ላይ የሚርመሰመሰው መኪና ሳያሰጋት፣ በጎቹን ሳር ልታስግጥ ብቻዋን የምትገባበት ጫካ ሳያስፈራት ከጠዋት እስከ ማታ ስራዋን በትጋት ስታከናውን ይኸው ድፍን 3 ዓመት ሞላት አሉ። ታዲያ ምን ይገርማል? እንዲህ ያሉ ብዙ ሴት ልጆች በእረኝነት ውለው ያመሹ የለም እንዴ ልትሉ ትችላላችሁ። እኔንም የአካባቢውንም ሰው አጀብ ያሰኘን ታታሪዋ እረኛ ሰው ሳትሆን ውሻ የመሆኗ ነገር ነው። ረቡዕ መስከረም 5 2008 በምሳ ሰዓት ኮተቤ በተለምዶ መጠለያ ከሚሉት ሰፈር ደርሼ ያዋራኋቸው ሁሉ ቡቺማ አስደናቂ ነች ይላሉ።
እንደዚህ አይነት ውሻ አይቼ አላውቅም። ምክንያቱም አዲስ ነው የሆነብኝ። በቃ እንደ እረኛ ነው የምትጠብቃቸው። የትም ጥላቸው አትሄድም። የትም ቦታ በሄዱበት ትሄዳለች፣ ሲመጡ ትመጣለች፣ ሲተኙም ትተኛለች። እዚሁ እናያታለን ቁጭ ብለን እኛ።
ውሻዋ በጣም ጠንካራ ነች። የሚገርም ነገር የፈለገበት ቦታ ቢሄድ ቢጠፏት ትከተልና ትፈልጋቸዋለች እና በጣም ጠንካራ ውሻ ነች። የሚገርም ነገር አይለያዩም። የፈለገ ፍቅራቸው በጣም የጠበቀ ነው ከበጎቹ ጋር በጣም ማለት ነው።
የበጎች ጠባቂ ናት። መኪና አስፓልት ላይ ሲሆን ገባ ትመሳችኋለች። ወደ ዳር እየወጣች ራሷ።
ስለ እረኛዋ ቡቺ የተነገረኝን ከሰማሁ በኋላ የውሻዋንና የበጎቹን ባለቤት ጠቆር ረዘም ያሉትን አቶ ዘርጋምባው ሲምቦን ፈልጌ አገኘኋቸው። እኒህ ሰው ባለትዳርና የሰባት ልጆች አባት ሲሆኑ በአንድ ሳሙና ፋብሪካ በጥበቃ ስራ የሚተዳደሩ፣ ቤተሰቦቻቸውንም የሚያስተዳድሩ ናቸው። ከ3 ዓመት በፊት ልጆች ተራ በተራ በጎቹን እየነዱ ወደ ግጦሽ ያሰማሩ ነበር። ውሻዬ ይህንን ስራ ማንም ሳያለማምዳት ድንገት በበጎ ፈቃድ የጀመረች ጊዜ ልጆቼ አረፉ። እርሷም ይኸው ለ3 ዓመታት ብቻዋን በረኝነት ትተጋለች ካሉ በኋላ የቡቺን ስም አስተዋወቁኝ። ከየት እንደመጣች ጨምረውም ልዩ ባህሪዋን እንዲህ አጫወቱኝ።
ቴቴ ነች ስሟ። ወንድም አለኝ፣ ከእሷ አምጥቼ ነው። መጀመሪያ ስትወለድ እናቷ መኪና ጠባቂ ነበረች። እኔ ማንም ሰው አይጠብቅም በግ፣ እሷ ትጠብቃለች። ጠዋት በ3 ሰዓት ነው የምትወጣ። በጎቹም ለቀው በ3 ሰዓት ነው። በ3 ሰዓት ይዛ ትወጣለች። 7 ሰዓት ወይ 6 ሰዓት ይዛቸው ትገባለች። ምሳ ሰዓት ነው ይዛ ትሄዳለች። እሷም ምሳዋን በልታ ትተኛለች። እነሱ በጎቹም ይተኛሉ። 9 ሰዓት አካባቢ ደግሞ ይዛ ትወጣለች። ይዛ ወጥታ ደግሞ ይዛ ትመልሳለች። ይሄ ነው ታሪኳ። 3 ዓመቷ ነው።
ደሞዟ ምንድን ነው? አሁን ይህንን ትልቅ ስራ ነው የምትሰራው።
ደሞዟ ያው ከሉካንዳ ቤት ስጋ ገዝቼ እሰጣታለሁ። ዳቦ ገዝቼ ሰጥቻታለሁ። ስጋ ጥላ ሁሉ ትሄዳለች። በጎቹ ከሌሉ ዳቦንም አትበላም፣ ጥላ ነው የምትሄድ እና ማታ ስትገባ ከእነሱ ጋር ትተኛለች። የሆነ ኮሽታ ስትሰማ ዘላ ስትወጣና ግራና ቀኙን ካየች በኋላ ገብታ ትተኛለች ከእነሱ መካከል። እንደውም በጎቹ ከጠፉባት መጣ ብላ ቤት ታለቅሳለች። ከቤት ሰው ይዛ ትወጣና እያሸተተ አብራ ሄዳ ቤተሰቦች ሄዳ ያመጣሉ።
ቲቲ ቡቺዋ አንድ ጊዜ ከመጣ ሌባ ጋር እንዲህም ተናንቃ ነበር አሉ ዘርጋምባው።
በዚህ በባህር ዛፍ ሸልቆ ይዞ ሊሄድ ሲፈልግ አንዱ ላዋ ዘላ ነው የያዘችው እና በጎን ይዛ ተመለሰች።
አቶ ዘርጋምባው አሁን ለምሳ መምጫዋ ደርሷል፣ ትንሽ ጠብቃት አሉኝ። ቡቺና በጎቹ እስኪመጡ እዚያው ስፍራ ያገኘኋቸውን ሰዎች ቲቲን በመንገዷ የሚያጋጥማት እናንተ ያያችሁት ፈታኝ ችግር ይኖር ይሆን አልኳቸው።
ነጋዴ በጋ ተቀላቀለች። ሁለቱን ዳር አስወጥታ አንደኛዋን ደግሞ አስወጥታ ይዛ ሄደች። ሶስቱንም።
ማለት እነዚህ ሶስቱ በጎች ተቀላቅለውባት ነው ከነጋዴ በጋ?
አዎ፣ አስወጣቻቸው ለይታ። የሚገርመው እሱ ነበር። አዎ፣ በጣም በጣም።
በጎች ወደዚህ ሲሄዱ ነጋዴዎች በጉን ወሰዱ። ከበጎች መሀል ገብተህ ታስመልስ ነበር ማለት ነው እና እስከዚህ ድረስ አስደናቂ ነች። እንዲህ አይነት ውሻ የመጀመሪያ ጊዜ ማየት።
ይህንን ከሰማሁ ከአፍታ ቆይታ በኋላ ውሻዋ ቲቲ ሶስት ወፋፍራም በጎችን እየነዳች እንደተባለው ለምሳዋ ስትመለስ አየኋት። በጎቹ ወደ መኪና መንገድ ሲገቡ በሁለቱ የኋላ እግሮቿ ብቻ እየቆመች በፊት እግሮቿ ሆዳቸውን እየገፋች ወደ ዳር ስታስወጣቸው ተመልክቼ ተገረምኩ። ከቆይታዎች በኋላ ደግሞ የቡቺ ፈተና የሆነው ዓመት በዓል ያመጣቸው ብዙ በጎች በነጂዎቻቸው ጅራፍ እየተገረፉ ወደ በግ ተራ ሲነዱ አስተዋልኩ። የተነገረኝን የቡቺን ፈተና እኔም ባይኖቼ ለማየት ቻልኩ። እሷ ከምትጠብቃቸው በጎች አንዱ ተንደርድሮ ከመንጋ በጎቹ መሃል ገባ። ከሰዎች እንደሰማሁት ውሻዋ ከነጋዴ በጎች መሃል የገባባትን በግ ተከትላ ለይታ አወጣችውና እንደ ፈቃዷ ከታዘዙላት ከቀሪዎቹ ሁለት በጎች ጋር መልሳ ቀላቀለችው። የመንጋ በጎቹ ነጋዴዎች ከበግ አጀባቸው መሃል ጥልቅ ያለችውን ውሻ እዚህ ምን አባቷ ትሰራለች ብለው በያዙት ጅራፍ አለመግረፋቸው፣ ድንጋይ ወርውረው አለመምታታቸው ጥያቄ ቢፈጥርብኝ ነጋዴዎቹ ሁሉ ያውቋታል፣ ከተቀላቀለባት በግ በስተቀር ከእነርሱ በጎች አንዱንም እንደማትነካም ይረዳሉና በዚህ በኩል ስጋት የለባትም ተባልኩ። እረኛዋ ቡቺ ጌታዋ የጣለላትን ዳቦ በልታ ዳግም በጎቹን እየነዳች ወደ ስምሪቷ ስትሄድ እኔ ከጠበኛዋ ጋር ተገናኘሁ። የቡቺ ጠበኛ ሳምራዊት ከበደ ትባላለች። ቡቺና ሳምራዊት ቂም ተያይዘዋል። ውሻዋ እንደ ሰው አትናገርምና የጥላቻችሁ መንስኤ ምንድን ነው ስል በስፍራው አትክልት ቤት ያላትን ሳምራዊትን ጠየቅኳት።
አንዳንዴ ሙዜን ታስበላብኛለች፣ ጥሬ ሙዝ። እዚህ ጋር ሲበሉ ዝም ብላ ነው የምታየው። ውሻዋ የምታደርገው እኔ በጎቹ ሳባረር ወደ እኔ ነው የምትሮጠው። ለምን ነካሽ ነው መሰለኝ። በጣም ነው የምናደድባቸው። ለመናከስም ትፈልጋለች።
እነሱ ግን እንስሳት ናቸው። አንቺ ለምን ሙዝ ቤትሽን በአግባቡ አትጠብቂም?
አምጪዎቹ ሌሊት ነው አምጥተው የሚያራግፉት። በዛን ሰዓት ላልደርስ እችላለሁኝ። ይዛቸው ትመጣለች። እኔ እንጃ ብቻ የውሻ እንትን የላትም፣ እሱ ለየት ያለች ናት።
ቲቲ ውሻዋ በተረት እንደምናውቀው ውሸታም እረኛ፣ ቀበሮ መጣብኝ በጎቼን በላብኝ የማትል፣ ከመኪናውም ከዳገት ቁልቁለቱም እየተጋፈጠች የእረኝነት ስራዋን በትጋት የምታከናውን መሆኗን ያስተዋለ በእርግጥም ስለ ውሻ ታማኝነት ጮክ ብሎ ይናገራል።